ሰላም ጤና ስጥልን። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? የአደይ ድራማ ክፍል 91 ላይ ደርሰናል። እንዴት ናችሁ? ደህና ናችሁ ወይ? የተዘለለውም አንድ ላይ ነው ማለት ነው። ቅምጥል ቅምጥል እንዴት አያቸዋት? አይ ቅምጥል፣ እውነትም ስሟም ቅምጥል ማለት ነው። ሴቶቹን እየሸከሸከቻቸው ነው። ወደ ፍቅር ዞራለኛለች ማለት ነው። አሁን ፍቅርን እንኳን ትንሽ ታቅምሳት እስቲ፣ ፍቅርን ታቅምሳት ብያለው ማለት ነው። አዴን ግን ባትነካት ጥሩ ነበር ማለት ነው። ምክንያቱም ኪንጎን በጥፊ ስትለው አይታ እንዴት በጥፊ ትልሃለች ምናምን ብላ በቃ አንቃ ልገላት ነው። አሁንማ ነቄ ብላለች። ምክንያቱም ማነው ኪንጎ አዴን እንደሚያፈቅራት ምናምን እሱም ነግሯታል። እሷም ደግሞ ነቄ ብላለች ማለት ነው። ስለዚህ አዴን ትንሽ ጠመድ አድርጋታለች። ነገር ግን እናማ ፍቅርን ትንሽ ጥባጥቤ ብታረጋት ትንሽ ጥሩ ነበር ማለት ነው። ምክንያቱም አሁን ዳግመኛ በነገራችን ላይ አዴ ሌላ ስራ ፈልጋ ወደ ሌላ ቦታ ስራ ብትገባ ምን ይመስላችኋል? ምክንያቱም ፍቅር እየተጫወተችባት ነው ያለችው ማለት ነው። በትንሹም በትልቁም አዴ ላይ ነው። ከዛን ውጭልኝ ነው በቃ የምታስፈራራት ማለት ነው። ስለዚህ አዴ ከዛ ቤት ወጥቶጣና ወይ ለሊጋ እንደዚህ ግን ደግሞ ለቤተሰቦቿ፣ ለእናቷ፣ ለእህቷ ሰርታ ብር መላክ ስለሚያስፈልጋት ግዴታ ለስራ መቀመጥ አትችልም። ነገር ግን ወይ ለሊጋ እንደዚህ ብታርፍ ወይ ደግሞ በቃ የራሷ አዴ ግን ማለት ነው የራሷን ብታቅበትና ዴቭን እሺ ብትለው የዴቭን ፍቅር ብትቀበለው መልካም ነው። ዴቭ ዘና ለማድረግ ይዟት ወጥቶ ልትቀርበው እንኳን አልቻለችም። የምሬን ነው የምላችሁ። አብራ መጫወት በቃ በጣም ነው የምትፈራ ማለት ነው። እስከ መቼ ድረስ? ምክንያቱም ያንን የገጠርን ትዝታ ትዝ እያላት ፍራቻ ስላለባት በቃ ወንድ ልጅን መጠጋት በጣም ነው የምትፈራ ማለት ነው። በጣም ማለት ነው ከሚገባ በላይ። ስለዚህ እስከ መቼ ድረስ ለሊ እንኳን ያው ከዴቭ ጋር ብትቀራረብና ከሱ ጋር ብትሆን ደስ ይላታል። የምር ማለት ነው። ምክንያቱም አሁን ኤላና ለሊ አብሮ እንዲሆኑ አዴ ራሱ በጣም ነው የምትፈልገው። እንደገና ደግሞ ቀለበት እንዲያደርግላት ዴቭ በጣም በቃ ብዙ ነገር አመቻችተዋል። ከጀርባ እሱ ነበረ እና ስለዚህ እንደምንም ደግሞ ኤላና ለሊ ከዴቭ ጋር እንድትሆን ቢያደርጓት በጣም መልካም ነው ብዬ ነው የማስበው ማለት ነው። ምክንያቱም ብቸኝነት እየተጫወተባት ነው። እንደገና ደግሞ የሰው ቤት እስከ መቼ ድረስ? ዴቭ አንድ ሀሳብ አቅርቦላታል። ወይ ቤት ገዝተን ወይ ደግሞ ቤት ተከራይተን እንውጣ ብላኛለች ሊዱ። ስለዚህ ምን ትያለሽ አንቺ? እሱንም ልትቀበለው አልቻለችም አዴ ማለት ነው። እና ከእነሱ ጋር እንኳን ለጊዜው በእሽታ ፍቅሩን ተቀብላ የሆነ በቃ እንትን ባትልም ግን ደግሞ ምንጊዜም ከዴቭ ጋር እንደሆነች በቃ ልቡን ሰጥታ ከሱ ጋር ብትኖር ከዚህ በቃ ከጭቅጭቅም ከፍቅርም ትገላገል ነበረ ማለት ነው ብዬ ነው የማስበው። እንግዲህ ባርኮትም ጠፍቷል፣ ታይቶ አይታወቅም። ስለዚህ ቅምጥልም ያው ቅምጥል እያደረገቻት ነው መንገድ ስትሄድ ከኪንጎ ራስ ላይ ውረጅ እያለች ማለት ነው። እንዲሁም ደግሞ አለልኝና ጫኔም ብርሃኔ ላይ ያው እንግዲህ የእሷን ህይወት ደግሞ እንዳያበላሹ ብዬ እየፈራው ነው። ምክንያቱም ሮማንም ያው ከተማ ላይ ገብታለች። ስለዚህ አሁን ያለችው ብርሃኔ ናት ገጠር ላይ ማለት ነው። የእሷን ህይወት ደግሞ ልክ እንደ ሮማን ህይወቷን እንዳያበላሹ ሮማን ወይ ከዛ ሀገር መሄድ አለባት እናቷን ይዛ፣ ወይ ደግሞ ጫካ ለጫካ መዞርን መቆም አለባት። ምክንያቱም እንደዚህ እያስፈራራት መንገድ ላይ ጠብቆ እንትን እያሏት እሷ ደግሞ ወጥታ ትዞራለች። ባትዞር ባይ ነኝ፣ ቤቷ ብትቀመጥ አርፋ የሌሎቹ እድል እንዳይደርስባት ማለት ነው። በነገራችን ላይ እሷ ጎበዝ ናት፣ ትናገራለች፣ ትሰድባቸዋለች ምናምን ነገር። አሁን ደግሞ አጋጣሚ ትንሽ አባቷን ስለሚፈሩ ነው ራሱ እስካሁን ያልነኳት ማለት ነው እንጂ እናቷንማ ምንም አድርጎም አያዋትም አይፈሯትም። ግን አባቷን ትንሽ ይፈራሉ።
ስለዛም ነው እስከ ዛሬ ድረስ። ግን አሁን ደግሞ አለልኝ ጫካ ላይ አግኝቷት ይዟታል እንግዲህ እንዳይጫወትባት። ብርሃኔ የሚቀጥለው ላይ ታመልጣለች ወይስ አለልኝ ምንድነው የሚያደርጋት? በጣም ስጋት ይዞኛል ለብርሃኔ ማለት ነው፣ ሌላ ጭንቀት። እና ብርሃኔ ራሱ ከነሱ ብትሸሽ፣ ከነሱ በቃ የሆነ ወይ አርፋ መቀመጥ ቤቷ ወይ ደግሞ እናቷን ይዛ ወደ ሆነ ቦታ ዞር ማለት አለባቸው ብዬ ነው የማስበው ማለት ነው። እና ይሄን ይመስላል ክፍል 91። አሹና ዳይመንድም ተኮራርፈዋል በሮማን ጉዳይ፣ በሮማን ምክንያት ማለት ነው። ምክንያቱም እስኪ ለማን ትሆናለች እቺ ልጅ? ወይ ግልጽ አርጓት አልነገሯትም። እንደ ወንድምና እንደ እህት ነው አሁንም እነሱን የምታያቸው ሮማን ማለት ነው። ነገር ግን አሹም ይፈልጋታል፣ ይወዳታል ይመስለኛል። ዳይመንድም እንደዛው። ዳይመንድማ በግልጽ ብሏል፣ እኔ አኖራታለሁ፣ አገባታለሁ ብለዋል። አሹ ግን እስካሁን ፊት ለፊት አልተናገረም። ነገር ግን አሹም ይፈልጋታል ይመስለኛል ማለት ነው። እና አንዳቸው ወይን ግልጽ አድርጎ ቢነግሯት፣ ምክንያቱም እነሱ አንድ ሲሆኑ ሲዋደዱ ነው የሚያምርባቸው እንጂ እንደዚህ ሲጣሉ ጥሩ አይደለም። የሚቀጥለው እስከምንገናኝ መልካም ቆዩ። Bye።